ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የነሐሴ 8 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት አላቸው ሲሉ የታላቁ ህዳሴ ግድብ ተደራዳሪ አቶ ፌቅ አህመድ ነጋሽ ተናገሩ። የሀገራዊ ምክክር ኮሚሽን ከነሐሴ 17 ጀምሮ በዋሽንግተን ዲሲ የዲያስፖራውን አጀንዳ የማሰባሰብ ስራ እንደሚጀምር ገለጸ። የዑለማዎች ምርጫ በነገው ዕለት ከጁምዓ ሶላት በኋላ ከ49 ሺህ በላይ መስጂዶች ይከናወናል ተባለ። የቱሪዝም ሚኒስትር ሰላማዊት ካሳ ከእውቋ የሆሊውድ ተዋናይት አንጀሊና ጆሊ ጋር ተወያዩ። ከውጭ ትራምፕ ሩሲያ በዩክሬን ያለውን ጦርነት ካላቆመች ከባድ መዘዝ እንደሚኖር አስጠነቀቁ። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 6983 22 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽቱ 1 ሰዓት ከ40 ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃነ የተባለን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለውም ሕፃኑን እንዳገቱት በመግለጽ እና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉት የሕፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኝ ፖሊስ በወቅቱ አሳውቀዋል። የሕፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ካሳይ ተክላይ የተባለውንና ከሕፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋል እንደቻሉ ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በሕፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩ ፊሊሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ 3 ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ሕፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝ ተገልጿል። ይህ በእንዲህ እንዳለ የ10 ዓመት ዕድሜ ያለው ሕፃን ጠፍቶብኛል የሚል አቤቱታ ተቀብሎ ምርመራ እያጣራ እንደሚገኝና የህብረተሰቡን ትብብር እንደሚያስፈልገው የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገልጿል። ሙሳብ ከማል የተባለው የ10 ዓመት ዕድሜ ያለው ሕፃን የጠፋው ሐምሌ 30 ቀን 2017 ዓ.ም ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ እንደጠቀሰው ሕፃኑ በክፍለ ከተማ ወረዳ 14 ልዩ ቦታው ሌላ ባልትና ተብሎ በሚጠራው አካባቢ ከሚገኝ መኖሪያ ቤታቸው በዕለቱ ወደ ትምህርት ቤት ለመሄድ እንደወጣ ሳይመለስ ቀርቷል። የሕፃኑ መጥፋት በወረዳው በሚገኘው የግራር አካባቢ ፖሊስ ጣቢያ ተመዝግቦ ምርመራ እየተጣራ እንደሚገኝ የገለጸው የክፍለ ከተማው ፖሊስ መምሪያ ሕፃን ሙሳብ ከማልን ያየ ወይም ያለበትን የሚያውቅ በስልክ ቁጥር 011 443 1529 በመደወል ወይም ጀሞ ሚካኤል ተብሎ የሚጠራው አካባቢ ትራፊክ መብራቱ አጠገብ በሚገኘው የፖሊስ መምሪያው ሕንፃ በአካል በመቅረብ መረጃና ጥቆማ እንዲሰጥ ትብብር ጠይቋል። ከወንጀል መከላከልና ምርመራ ስራዎቹ ባሻገር የጠፉ ህጻናት ከቤተሰቦቻቸው ጋር እንዲገናኙ በማድረግ የአዲስ አበባ ፖሊስ ጠቅላይ መምሪያ ማህበራዊ ኃላፊነቱን ለመወጣት ጭምር እያከናወነ የሚገኘው ተግባር በርካታ ህጻናትን ሊደርሱባቸው ከሚችሉ የተለያዩ ጉዳቶችና ጥቃቶች መታደግ አስችሏል። ዘገባው የኢንስፔክተር ተዘራ አብሽር ነው። ጠቅላይ ምክር ቤቱ ለ2017 ሀገራዊ የመጅሊስ ምርጫ ከ13 ሚሊዮን በላይ ሙስሊሞች ምዝገባ ማድረጋቸውን አስታወቀ። የዑለማዎች ምርጫ በነገው ዕለት ከጁምዓ ሶላት በኋላ ከ49 ሺህ በላይ መስጂዶች ላይ ይከናወናል ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሀገራዊ የመጅሊስ ምርጫ ምዝገባን ለማጠናቀቅና የምርጫ ኩነቶች ዝግጅትን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በመግለጫውም ምርጫውን በተሳካ ሁኔታ ለማካሄድ ላለፉት 5 ወራት የቅድመ ዝግጅት ሲደረግ እንደነበረና በተለያዩ ክልሎች በሚገኙ በዑለማዎች፣ በምሁራን፣ በወጣቶች፣ በሴቶችና በስራ ማህበረሰቦች ቴክኖሎጂን በመጠቀም ምዝገባ ሲካሄድ እንደነበረ የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ገልጸዋል። በአጠቃላይ ለምርጫው ይመዘገባል ተብሎ የተጠበቀው በተለይም ዕድሜው ከ18 ዓመት በላይ የሆነ እንዲሁም በዕድሜ በመለየትና ወቅቱ ክረምት ከመሆንና ማህበረሰቡ በምርጫ ዙሪያ ያለውን ሁኔታ መረዳት እጥረትን ጨምሮ ከ8 እስከ 10 ሚሊዮን ህዝብ እንደነበረ አንስተዋል። ነገር ግን በ2017 በሚካሄደው የመጅሊስ ምርጫ በአጠቃላይ 13 ሚሊዮን 151 ሺህ 889 ህዝብ ተመዝግቦ ለምርጫ ራሱን ዝግጁ ማድረጉን ሰብሳቢው ተናግረዋል። በዚህም መሰረት ከትግራይ ክልል ውጭ በሁሉም ክልሎች ላይ ምርጫው እንደሚካሄድ ገልጸው የትግራይ ክልል ምርጫ ባለው የሰላም አለመረጋጋት ምክንያት በክልሉና በክልሉ የምርጫ ቦርድ ጥያቄ መሰረት ላልተወሰነ ጊዜ መራዘሙን አስታውቀዋል። ከ60 ሺህ በላይ መስጂዶችን ለምዝገባ ሲጠቀሙባቸው እንደነበረ ገልጸው ከእነዚህ ውስጥ 49,092 መስጂዶች ምርጫ እንደሚከናወንባቸው ገልጸዋል። ምርጫው በግልጸኝነት፣ በፍትሐዊነት፣ በአካታችነትና በአሳታፊነት ለማሳካት ሰፊ የቅድመ ዝግጅት ተግባራት ቴክኖሎጂን ጭምር በመጠቀም ሲሰራበት ስለመቆየቱም ተናግረዋል። ምርጫውን ለማስፈጸም ከተቋቋመው የምርጫ አስፈጻሚ አካላት እንደየእርከናቸው በአጠቃላይ በሀገር አቀፍ ደረጃ 155,101 ያህል ሰዎች በተለያየ ጊዜ በተለያዩ ደረጃ ስልጠና መውሰዳቸውንም አክለዋል። ፍትሐዊነትን ከማስፈን አንጻርም በመቶች ከሚቆጠሩ አቤቱታ አቅራቢዎች ጋር ውይይቶች ተደርገው መቀራረብና መረዳዳት ተችሏል ብለዋል። በመሆኑም ምርጫው ነገ ነሐሴ 9 ቀን 2017 ዓ.ም ከጁምዓ ሶላት በኋላ በመላ ሀገሪቱ ተጀምሮ እንደየአካባቢ ሁኔታ እስከ እሁድ ነሐሴ 11 ቀን 2017 ዓ.ም ድረስ የመስጂድ ደረጃ ምርጫ ይካሄዳል ብለዋል። ከዚያ በመቀጠልም የወረዳ ምክር ቤት፣ የዞን ምክር ቤት፣ የየክልል ምክር ቤቶችና የፌዴራል መጅሊስ ምክር ቤት ከነሐሴ 11 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ባሉት ጊዜያት ውስጥ እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 ቀን 2017 ዓ.ም እንደሚጠናቀቅ አስታውቀዋል። መላው ሙስሊም ማህበረሰብ ቀደም ሲል በምዝገባ ያሳየውን ፈቃደኝነትና ተነሳሽነት አሁንም የምርጫ ግብ የሆነውን መሪዎቹን መምረጥ ሁሉም በነቂስ ወጥቶ እንደየማህበረሰብ ክፍሉ ዑለማ፣ ምሁሩ፣ ወጣቱ፣ ሴቱና የስራ ማህበረሰብ በየመስጂዱ ወጥቶ መሪዎቹን እንዲመርጥ የምርጫ አስፈጻሚ ቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ጥሪ አስተላልፈዋል። የኩላሊት እጥበት በማካሄድ ለከፍተኛ ወጪና ስቃይ የተዳረጉ ወገኖችን ለመርዳት ሕይወቱ ካለፈ ሰው በሚወሰድ ኩላሊት የንቅለ ተከላ ሕክምና እንዲሰጥ የሚፈቅደውና በቅርቡ የጸደቀው አዋጅ በፍጥነት ተግባራዊ እንዲደረግ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ጥሪ አቅርቧል። የበጎ አድራጎት ድርጅቱ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች በሰጡት ጋዜጣዊ መግለጫ ለኩላሊት ታማሚዎች ጤነኛ ኩላሊት በመተካት የንቅለ ተከላ ሕክምና ለማድረግ የአገልግሎት ፈላጊው ቁጥር ከፍተኛ በመሆኑ የኩላሊት እጥረት አለ ብለዋል። ችግሩን ለመፍታት ጉዳዩ በሕግ ደረጃ ጸድቆ እንዲወጣ እንደ ድርጅት ሲታገሉ መቆየታቸውን አስታውሰው፣ በሕይወት ከሌለ ሰው ኩላሊት እንዲወሰድ የሚፈቅደውና በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ በአስቸኳይ ተግባራዊ እንዲደረግ ጠይቀዋል። ይህ አዋጅ ከሞተ ሰው ኩላሊት በመውሰድ የንቅለ ተከላ ማድረግ እንደሚቻል የሚገልጽ በመሆኑ በአጠቃላይ ያለውን እጥረት ለመፍታት የወጣው አዋጅ ቶሎ ወደ ተግባር እንደሚገባ ለጤና ሚኒስቴር ጥሪ አቅርበዋል። በተለይም ካለው የኑሮ ውድነት አንጻር ታማሚዎች ሕክምናውን በቀላሉ ለማግኘት እንደተቸገሩ አንስተዋል። የበጎ አድራጎት ድርጅቱ ለኩላሊት ህመምተኞች የገንዘብ ድጋፍ በማድረግ ሕይወታቸውን ለመታደግ ያላሰለሰ ጥረት እያደረገ እንደሚገኝም ጨምረው ጠቅሰዋል። ይሁን እንጂ አገልግሎቱ ከሚጠይቀው ከፍተኛ ወጪ አንጻርና ካለው የህሙማን ቁጥር ጋር ሁሉንም ለመድረስ እጅግ አዳጋች እንደሆነ ገልጸዋል። ድርጅቱ ህሙማኑ የኩላሊት ንቅለ ተከላ እንዲያደርጉ የግንዛቤ ማስጨበጫ ቢሰጥም ኩላሊት የሚለግሳቸው ሰው ባለመኖሩ አብዛኛው ህመምተኛ ከፍተኛ ችግር ውስጥ ነው ብለዋል። ይህንን ጉዳይ ለመቅረፍ ይቻል ዘንድ ሰው ወዶና ፈቅዶ በሕይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ሕይወቱ ሲያልፍ ኩላሊቱን ለህሙማኑ ለመለገስ የሚያስችል የህግ ማዕቀፍ በአስቸኳይ እንዲወጣና ወደ ተግባር እንዲገባ ለብዙ ጊዜ ለመንግስት ሲጠየቅ የነበረው ጥያቄ አሁን ምላሽ አግኝቶ ህጉ በህዝብ ተወካዮች ምክር ቤት ወጥቶ መጽደቁን አስታውሰዋል። ይህንን ትልቅ ዜና ተስፋ ቆርጠው ከሞት ጋር ትንቅንቅ ለተያያዙት ህመምተኞቻችን በማድረስ ተስፋቸውን ለማለምለም እንዲቻል፣ በተጨማሪም ጉዳዩ የሚመለከተው አካልም ይህንን ህግ በአስቸኳይ ወደ ተግባር ስራ ላይ እንዲያውል ጥሪ አቅርበዋል። ከዚህ በተጨማሪ ድርጅቱ ይህን በተስፋ እየጠበቀ ያለው ህመምተኛ ንቅለ ተከላ እንዲያደርጉና ዲያሊሲስ ለማድረግ አንድ ሰው በወር ውስጥ እስከ 60 ሺህ ብር ወጪ እንደሚያስፈልግ አነስተው፣ ይህንን ክፍያ ስለማይችሉ ሁሉም ሰው የገንዘብ ድጋፍ እንዲደረግለትም ጥሪ አስተላልፈዋል። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት አላቸው ሲሉ የታላቁ ህዳሴ ግድብ ተደራዳሪ አቶ ፌቅ አህመድ ነጋሽ ተናገሩ። በውሃና ኤነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፌቅ አህመድ ነጋሽ ትብብርን በተመለከተ ግብፃውያን የዜሮ ድምር ውጤት ነው የሚል አመለካከት ያላቸው መሆኑን ጠቅሰው፣ የላይኛው ተፋሰስ ሀገር አንድ ጠብታ ውሃ ከተያዘ ከእኛ ድርሻ ላይ ይቀንሳል የሚል የተሳሳተ አመለካከትና ፍራቻ አለባቸው ብለዋል። ነገር ግን አሉ አቶ ፌቅም፣ ነገር ግን ከግድቡ ኃይልን በማመንጨት ውሃውን መልሶ የሚለቀቅ እንዲሁም በሂደቱ በትነት የሚጠፋ ውሃን በከፍተኛ ደረጃ የሚቀንስ መሆኑን ተናግረዋል። ሁሉም ከተባበሩ በተፋሰሱ ውስጥ ተጨማሪ ውሃ ማግኘት እንደሚቻልም መግለጻቸውን የዘገበው ጋዜጣ ፕላስ ነው። የቱሪዝም ሚኒስቴር ሚኒስትር ሰላማዊት ካሳ ከእውቋ የአሜሪካዊት የሆሊውድ ተዋናይት እና በሰብአዊ ድጋፍ ስራዎቿ ከምትታወቀው አንጀሊና ጆሊ ጋር ተወያዩ። በውይይታቸውም ኢትዮጵያውያን ወጣቶችን ወደ ዓለም አቀፍ የጥበብ ኢንዱስትሪ መሳብ በሚችሉባቸው ዘዴዎች ላይ መምከራቸው ተገልጿል። የኢትዮጵያን ታሪኮች በኢትዮጵያውያን መንገር ስላለው ጠቀሜታና ይህ በመላው አፍሪካም ሊሰራበት የሚገባ መሆኑንም ማንሳታቸው ተመላክቷል። አንጀሊና ጆሊ በአዲስ አበባ ቆይታዋ የከተማዋ አንዱ አስደናቂ የቱሪስት መዳረሻ የሆነውን የብሔራዊ ቤተ መንግስት ሙዚየምን ጎብኝታለች። አንጀሊና ጆሊ ለኢትዮጵያ ላላት ልባዊ ፍቅርና ቱሪዝምን ጨምሮ በተለያዩ ዘርፎች ላይ ለምታደርገው በጎ ድጋፍ የቱሪዝም ሚኒስትሯ ሰላማዊት ካሳ ልባዊ ምስጋናቸውን አቅርበዋል። ተዋናይቷ ባሳለፍነው ሰኞ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን በመጎብኘት ሆስፒታሉ እየሰጠ በሚገኘው መድኃኒቱን የተላመደ ቲቢ ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች በመለየት ላይ ትኩረት ያደረገ ውይይት ማድረጓ ይታወሳል። ከመጪው ነሐሴ 17 እስከ ነሐሴ 25 2017 ድረስ በአሜሪካ ዋሽንግተን ዲሲ የኮሚሽኑ ኮሚሽነሮች በተገኙበት አጀንዳ የማሰባሰብ ስራ እንደሚሰራ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በሀገር ውስጥ የአዲስ አበባና የድሬዳዋ ከተማ አስተዳደርን ጨምሮ በ11 ክልሎች የአጀንዳ ማሰባሰብ ስራው መጠናቀቁን ያስታወሱት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በትግራይ ክልል ሂደቱን ለማስጀመር የሚያስችሉ የመጀመሪያ እርምጃዎች መወሰዳቸውን ተናግረዋል። አሁን ላይ ደግሞ የዲያስፖራዎችን ወይም በውጭ የሚኖሩ ኢትዮጵያውያንን የአጀንዳ ማሰባሰብ ስራ መጀመሩን ዋና ኮሚሽነሩ ገልጸዋል። የሀገራዊ ምክክር ኮሚሽኑ በርካታ ቦታዎች ላይ በአካል በመገኘት አጀንዳ ለመሰብሰብ ቢያስብም ካለው ጊዜ ማነስና ከሚወስደው የገንዘብ አቅም አንጻር ዋናውን የአጀንዳ ማሰባሰብ ሂደት የሚሰራው በበይነ መረብ መሆኑን አስታውቀዋል። በተጨማሪም አጀንዳዎች በኮሚሽኑ ድረገጽ፣ ኢሜይል፣ ስልክ ወይም ኢትዮጵያ ውስጥ ባሉ የዲያስፖራ ቤተሰቦች በኩል ሊቀርቡ እንደሚችሉ አብራርተዋል። ኮሚሽኑ በቅርቡ አፍሪካ ሀገሮች ላይ ከሚገኙ ዜጎች ጋር ባደረገው ውይይት በርካታ አጀንዳዎችን ማሰባሰብ መቻሉን ተናግረዋል። የአፍሪካ ሀገራት ላይ የሚደረገው የአጀንዳ ማሰባሰብ ስራ እንደሚቀጥል ያነሱት ዋና ኮሚሽነሩ ከአፍሪካ በተጨማሪም በአውሮፓ፣ አሜሪካና እስያ ሀገሮች ላይ ውይይቱ እንደሚካሄድ ገልጸዋል። የተወሰኑ ቦታዎች ላይ ግን የኮሚሽኑ ኮሚሽነሮች በመሄድና ገጽ ለገጽ በመገናኘት አጀንዳዎችን መሰብሰብ መጀመራቸውን አስታውቀዋል። በቅርቡም በደቡብ አፍሪካ ፕሪቶሪያ የገጽ ለገጽ ውይይት መካሄዱን አንስተው ከአጎራባች ሀገሮች ጭምር ወደ ፕሪቶሪያ በመምጣት መሰረታዊ የሆኑ አጀንዳዎችን ያስረከቡ ዜጎች አሉ ብለዋል። በአሜሪካን በኩል በተለይም ዴንቨርና ዋሽንግተን ዲሲ ከተሞች ላይ አጀንዳውን ለማሰባሰብ ዝግጅት ማድረጉን አስታውቀዋል። በዚህ መሰረት ከነሐሴ 17 እስከ ነሐሴ 25 ድረስ በዋሽንግተን ዲሲ የኮሚሽኑ ኮሚሽነሮች በተገኙበት አጀንዳ የማሰባሰብ ስራው እንደሚያካሂድ ዋና ኮሚሽነሩ መስፍን አርአያ አስታውቀዋል። በቀጣይም በካናዳ ቶሮንቶ፣ በእንግሊዝ ሎንዶን እና ስዊድን እንዲሁም ሌሎች ሀገራት ላይ ስራው እንደሚያከናውን ጠቅሰዋል። በዚህም የአጀንዳ ማሰባሰብ ስራ ላይ የዲያስፖራ አባላት በንቃት እንዲሳተፉ፣ ቁልፍ በሆኑ ጉዳዮች ላይ ማብራሪያ እንዲሰጡና እውነተኛ ሀገራዊ ጥቅምን የሚመለከቱ ገንቢ ሀሳቦችን እንዲያቀርቡ ዋና ኮሚሽነሩ አሳስበዋል ሲል የዘገበው አሃዱ ነው። ዜና እረፍት። ጀግናው ኢትዮጵያዊ የሀገር ባለውለታ ታሪክ ሰርቶ ታሪክ እየዘለለው የቀድሞው ሰራዊት መሪ የነበሩት ጀነራል በስደት በሚኖሩበት በእንግሊዝ ሎንዶን ማረፋቸው ተሰማ። በምስራቅ በተለይም በካራማራ ለተደረገው ሀገር አድን የመልሶ ማጥቃትና የኢትዮጵያ ሰራዊት አሸናፊ ሆኖ እንዲወጣ ካደረጉት ከፍተኛ የጦር መኮንኖች አንዱ የዘመቻ መኮንን ዋና መሪ የነበሩት ኢትዮጵያዊ ሜጀር ጀነራል መስፍን ገብረቃል አንዱ መሆናቸውን ታሪካቸው ያስረዳል። ከወጣትነት ዕድሜ ጀምሮ የስርዓት ለውጥ እስከመጣበት ጊዜ ጀምሮ አገራቸውን በቅንነትና በታማኝነት አገልግለው በስደት በእንግሊዝ የሚኖሩ ነበሩ። ጀግናው ሜጀር ጀነራል መስፍን ገብረቃል ከሰፊው ታሪካቸው ለቅምሻ ያህል ከጀግናው ብርጋዴር ጀነራል ኃይሉ በረዋቅ ዋ ስንቷን ላንሳው በሚለው መጽሐፋቸው ስለሳቸው እንዲህ ብለው ጽፈዋል። መቼም የባንዳ ልጅ ባንዳ ነው የሚሆነው፣ የጀግና ልጅ ደግሞ እንዳባቱ ጀግና ነው የሚሆነው። ጀግናው ሜጀር ጀነራል መስፍን ገብረቃል ወላጅ አባታቸው ኮሎኔል ደጃዝማች ገብረቃል ደበሳይ ወራሪው ኢጣሊያን በ1927 ሀገራችንን ሲወር አንድ ኢትዮጵያ ወይም ሞት በማለት ከመሀል ሀገር ከመጡት አርበኞች ጋር በመሆን ከፍተኛ ተጋድሎ ያደረጉ የኢትዮጵያ ባለውለታ ናቸው። ጀግናው ሜጀር ጀነራል መስፍን ገብረቃል ኢትዮጵያ በወራሪው የዚያድ ባሬ ሰራዊት በ1969 ጦርነት ሲከፈትባት የምስራቅ ግንባርን በዘመቻ ኃላፊነት በመምራት ላሳዩት ብቃት ያለው አመራርና ውጤት የጀግና ሜዳሊያ ተሸልመዋል። ከንጉሱ ዘመን ጀምሮ እስከ ደርግ ስርዓት ማብቂያ ደከመኝ ሰለቸኝ ሳይሉ በሐረር የጦር አካዳሚ በአሰልጣኝነት፣ በምስራቅና በሰሜን አዛዥነት፣ የመከላከያ ዘመቻ መምሪያ ኃላፊነት፣ የምድር ጦር ምክትል አዛዥ፣ የጦር ኃይሎች የፖለቲካ ኃላፊና በመጨረሻም የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ሆነው በከፍተኛ ኃላፊነት ሰርተዋል። እኒህ የኢትዮጵያ የቁርጥ ቀን ልጅ በአገር ቤትም ሆነ በውጭ ከፍተኛ የሆነ ትምህርት ተምረዋል። በአዲስ አበባ ዩኒቨርሲቲ በሕግ ተመርቀዋል። በእንግሊዝ ወታደራዊ አካዳሚ በሳንድኸርስት ካምበርሊ ስታድ ኮሌጅ ከፍተኛ ወታደራዊ ጥናት አካሂደዋል። ጀግናው ሜጀር ጀነራል መስፍን ገብረቃል በእንግሊዝ አገር ስደት ከገቡ በኋላ ትምህርት ዕድሜ አያግደውም በማለት በመጀመሪያ በዓለም አቀፍ ግንኙነት በሎንዶን ከኪንግስ ኮሌጅ የማስትሬት ቀጥሎም በዶክትሬት ዲግሪ ተመርቀዋል። በመጨረሻም ከአዲስ አበባ የወጡት ሎንዶን ላይ ሲካሄድ በነበረው የመጨረሻው ተደራዳሪ ከነበሩት ባለስልጣን አንዱ ሆነው ነው። በወቅቱም በዚች ጠባብ ዕድል ከኢትዮጵያ እንዲወጡ የረዷቸው የአንድ ሳምንቱ ርዕሰ ብሔር የነበሩት ሌፍተናንት ጀነራል ተስፋዬ ገብረ ኪዳን ናቸው። ምክንያታቸውም አዲስ አበባ ቢያዙ ሻዕቢያና ወያኔ አሰቃይተው ይገድሏቸዋል ብዬ ነው በማለት በወቅቱ ሎንደን የኢትዮጵያ ኤምባሲ ውስጥ ሲሰሩ የነበሩ የጦር መኮንን ተስፋዬ ነገረኝ ብለው ለጀነራል ኃይሉ እንዳጫወቷቸው በመጽሐፋቸው ተገልጿል። በአሜሪካ በተካሄደው የጀግኖች ምሽት በዓል ሜጀር ጀነራል መስፍን የክብር እንግዳ ተብለው ለሰሩት ከፍተኛ የሆነ አኩሪ ታሪክ በወቅቱ በቦታው ባይገኙም ተሸላሚ ነበሩ። ለኢትዮጵያ ታምነው እርሷንና ሕዝቧን ስላገለገሉ ሞርስ ኮሚኒኬሽን ከልብ ያመሰግናል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለሚያውቋቸው በሙሉ መጽናናት እንዲሆንም ሞርስ ኮሚኒኬሽን ይመኛል።
ለብሔራዊ ሰንደቅ ክብር ሰላም።
የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። አሜሪካ። የአሜሪካው ፕሬዝደንት ዶናልድ ትራምፕ አርብ ዕለት በአላስካ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር የሁለትዮሽ ስብሰባ ከማድረጋቸው በፊት ሩሲያ በዩክሬን ላይ የምታደርገውን ጦርነት ካላቆመች ከባድ መዘዝ እንደሚኖር አስጠነቀቁ። ሁለቱ ፕሬዝደንቶች ከሚያደርጉት የአርቡ ስብሰባ በኋላ የዩክሬንን ጦርነት ለማቆም ካልተስማሙ በጣም ከባድ መዘዝ ይኖራል ብለዋል ትራምፕ። የአሜሪካው ፕሬዝደንት ከዩክሬኑ ፕሬዝደንትና ከአውሮፓ መሪዎች ጋር ያደረጉትን ንግግር በጣም ወዳጃዊ እንደነበርም ተናግረዋል። ትራምፕ አርብ ዕለት በአላስካ ከፑቲን ጋር የሚገናኙ ሲሆን የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የሚሳተፉበት ማንኛውም ውይይት ከመደረጉ በፊት የግል ስብሰባ ይኖራል ብለዋል። የአውሮፓ መሪዎች ትራምፕ ከዘለንስኪ ጋር እንዲነጋገሩ ጥሪ ማቅረባቸውንና ትራምፕ ከፑቲን ጋር የሚደረገው ስብሰባ ያለ ዘለንስኪ መደረግ አለበት ብለው አጥብቀው እንደተናገሩ የዘገበው አፍሪካን ኒውስ ነው። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት አላቸው ሲሉ የታላቁ ህዳሴ ግድብ ተደራዳሪ አቶ ፊቅ አህመድ ነጋሽ መናገራቸው፣ የሀገራዊ ምክክር ኮሚሽን ከነሐሴ 17 አንስቶ በዋሽንግተን ዲሲ የዲያስፖራውን አጀንዳ የማሰባሰብ ስራ እንደሚጀምር መግለጹ፣ የቱሪዝም ሚኒስትር ሰላማዊት ካሳ ከእውቋ የሆሊውድ ተዋናይት አንጀሊና ጆሊ ጋር መወያየታቸው ከሀገር ውስጥ፣ ከውጭ ትራምፕ ሩሲያ በዩክሬን ያለውን ጦርነት ካላቆመች ከባድ መዘዝ እንደሚኖር ማስጠንቀቃቸውን የተመለከተ መረጃ ወደ እናንተ አደረሰን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሐሙስ ነሐሴ 8 ቀን 2017 የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።